ለቀን ሐሩሩ ፀሐይ ሲዘንብ፣ ሌሊትም ለሌሊት የጨለማ ወጉን ሲያጠላ፣ ለሰው ዘር ሁሉ ከሐሩሩ ትኩሳት መጠለያ፣ ከድቅድቁ ጨለማ መሸሸጊያ አጋዥ ወገን ያስፈልገዋል። ለሰው ጥላው ሰው ብርሃኑም ጎረቤቱ ነውና ዛሬም ልባሞች ለምድራችን ያስፈልጋሉ። የ2017 ዓ.ም የልባም ሰው award እጩአችን ለደካሞች እናት ማጀት በረካ፣ በብቸኝነት ለተጎዱ ሕፃናት ማረፊያ ናቸውና እነሆ ጥቂት ስለሳቸው እናውሳ። በአዲስ አበባ ጉለሌ በተለምዶ አዲሱ ሚካኤል ከፍተኛ ሰባተኛ ቀበሌ 31 አባቦራ መስጊድ አካባቢ ተወልደው ያደጉት የብዕር ትምህርታቸውንና የእስልምና ሃይማኖታዊ ትምህርታቸውን በመልካም ሁኔታ ተምረዋል። እንዲሁም በ leadership ምሩቅ ናቸው። ልባምነት ከልጅነት ጀምረው ታድለዋል። መልካም ማሰብ፣ ለሌሎች መቆረስ በየሃይማኖቱ የሁልጊዜ ትምህርት ቢሆንም ወደ ተግባር መቀየር ግን ለብዙዎች ያልተፈታ ህልም በመሆን በዚህ ዘመን ይስተዋላል። ለሳቸው ግን የቀን በቀን ተግባራቸው ሆኗል። ዛሬም ድረስ ምክንያቱ በውል የማይታወቀው የሀገራችን ድህነት ያላንኳኳው ቤት ያላስለቀሰው የለምና እሳቸውም ለምን ያቅሜን ሰዎችን አልረዳም፣ ለምንስ አልተባበርም በማለት በለጋ ዕድሜያቸው በቅን ልብ ልባምነትን ይዘው ተነሱ። የፈረሱ ቤቶችን፣ የሚያለቅሱ እናቶችን እየፈለጉ በየጎረቤቱ እያንኳኩ መስራት ጀመሩ። አምፖል የተቃጠለባቸው የአምፖል መግዣ ገንዘብ ያጡ እናቶችን የውጪ መብራቶቻቸውን፣ የቤት መብራቶቻቸውን አምፖል እየገዙ መቀየር ጀመሩ። ይህ በሰፈራቸው የሚታይ ድንቅ የልባምነት ተግባር መሆኑን ያስተዋሉ በርካቶች ነበሩ። ያለውን የሰጠው ንፉግ አይባልምና በአካባቢው መልካም ስራ መሆኑን ያዩ ወጣቶች አብረው ለመስራት ተነሱ። አጋዥ ማግኘታቸው የልጅነት ህልማቸውን ይበልጥ ለመኖር በቁጭት እንዲነሱ አስቻላቸው። ከእናታቸው ጋር ተመካከሩ። በልጅነት ዕድሜያቸው አባታቸውን በሞት ማጣታቸው ወላጆቻቸው የሞቱባቸውን ልጆች ስሜታቸውን ለመረዳት ህመማቸውን ለመታመም አልከበዳቸውም። የትኩረት አቅጣጫቸውን ለይተው ረዳት የሌላቸው እናቶችና ልጆች ላይ በማድረግ እናቶችን ማብላት፣ ማስደሰት፣ የሚያስፈልጋቸውን ማቅረብና ለህፃናት ማስተማርና ለትምህርት ቤት የሚያስፈልጋቸውንም በማቅረብ በጥቂቱ ሲጀመር አባቦራ መረዳጃ ማህበር በማለት ስም ሰይመው ጉዟቸውን ገፉበት። መኖሪያቸውም ሆነ የሥራ ስፍራቸው ለመርካቶ ቅርብ ነበርና ከክፍለ ሀገር የሚመጡት በወንበዴዎች ሲዘረፉ፣ መሳፈሪያ መመለሻ አጥተው ለሚያለቅሱ ወጣቶችም ሆኑ አባቶች ሲጉላሉ ደጋግሞ በማየት በሰፈሩ ያሉትን ወጣቶችን በማስተባበር እንዲያግዛቸው በማድረግና በርካቶች የክፍያ ገንዘብ እየተሰጣቸው በአውቶቡስ እያሳፈሯቸው ወደ ሀገራቸው እንዲመለሱ በማድረግ ለሀገራቸው ሕዝቦች ያላቸውን ልባምነት በብዙ አሳይተዋል። በዚህ ሁኔታ እያሉ ግርግር የማያጣው የሀገራችን የሃይማኖት ፖለቲካ እሳቸውም ከሌሎች በርካቶች ጋር ከመስጊድ በመወሰድ በባቱ የፌዴራል ማረሚያ እስር ቤት የ7 ዓመት ፍርደኛ በማድረግ የታሰሩ ቢሆንም በነበራቸው ቆይታ በርካታ ስራዎችን በመስራት በዛም ልባምነታቸውንና ለትውልድ ያላቸውን ቀና ልብ አሳይተዋል። ተስፋ የቆረጡትን በማጽናናት፣ መጽሐፍ ማንበቢያ ክፍሎችን በመገንባት፣ በግብርና ልማት ላይ እገዛ በማድረግ ወጣቶች የሙያ ባለቤት እንዲሆኑ የድርሻቸውን አበርክተዋል። በለውጡ መንግስት በፍጥነት እንዲፈቱ ሲደረግም በመታሰራቸው ቀዝቅዞ የነበረው አባቦራ መረዳጃ ማህበር ስሙን ቀይረው የሲርለና ሀገር አለን በማለት ከፍተኛ ጉልበት በማብዛትና በማደራጀት በአማረ አደረጃጀትና አሰላለፍ እንደገና የቅልብ አገልግሎታቸውን ለመስራት ራሳቸውን አሳምነው ተነሱ። ኡስታዝ እንዲህ አሉ። ችግር እምነት፣ ሃይማኖት፣ ብሔር የለውም። ያለንን ሁሉ ይዘን ኢትዮጵያን እናገልግል፣ እንድረስላቸው በማለት ደጋጎችን በመሰብሰብና በማስተባበር ሕፃናት ወደ ትምህርት ቤት እንዲሄዱ በማድረግ የደብተር፣ የዩኒፎርምና የምግብ ቁሳቁሶች በማዘጋጀት በሺዎች የሚቆጠሩ ሕፃናቶችን ወደ ትምህርት ገበታቸው እንዲመለሱ በድህነት ከሚሰቃዩ እናቶች እጅ እየወሰዱ ይህን ለሀገራቸው አበርክተዋል። ለወጣቶች የሥራ መነሻ ገንዘብና ካፒታል በማዘጋጀት እንዲሁም በማስተባበር በተለይ ደግሞ በመልካም ስነ ምግባር እንዲያድጉ በመምከርና በማገዝ ወጣቶች የሥራ ልምድ እንዲኖራቸው የድርሻቸውን ተወጥተዋል። እናቶችን በማደራጀት የሥራ ፈጠራ በማስተማር እንዲሁም ደግሞ ስራዎች እንዲገኙላቸው በመርዳትና በማስተባበር ስራ መስራት የማይችሉትን የወር ደሞዝ እንዲከፈላቸው በማድረግና የምግብ እንዲሁም የአልባሳት ልብሶች እንዲሰጣቸው በማድረግ በየወሩ ያለምንም ስራ በርካታ እናቶች ዛሬም ድረስ እንደ ወር ደሞዝ ተከፋይ ሆነው በመሄድ ይወስዳሉ። ይህ ብቻ አይደለም። እሷስ ማን አላት በማለት በበዓላት የእስልምና እምነት ተከታዮች እናቶች፣ ወጣቶችንና ሕፃናትን የምግብና የሂጃብ አልባሳት አቅርቦት በማድረግ ችግረኞችን ለመርዳት ዛሬ ድረስ እጅግ እየተጋ ያለ ማህበር አቋቁመዋል። ሃይማኖት አጥር ያልሆነበት የሲር ለና የበጎ አድራጎት ድርጅት ክርስቲያን እናቶች ቤተ ክርስቲያን የሚሄዱበትን ነጠላ፣ ለእግራቸው ጫማ፣ ለቤታቸው አስቤዛ ሰደቃቸውን እያበረከቷቸው ይሄው ዛሬ በርካታ ዓመታት ተቆጥረዋል። ሃይማኖት አጥር አልሆነባቸውም። ዛሬም ድረስ እየሄዱ የሚፈልጉትን እየወሰዱ እናቶችንና አባቶችን በመርዳት በርካቶች በዚህ እገዛ ውስጥ ጥላ ውስጥ ሆነው ሀገርን እያሳረፉ ይገኛሉ። ሺዎች የሚኖሩበትን ለችግረኞች የተዘጋጀው መጠለያ በወር 170 ሺህ በመክፈል ያለ ምንም መሰላቸት ዛሬም ድረስ በችግር አለንጋ የተገረፉትን እናቶች፣ ባሎቻቸው የሞቱባቸውን፣ አባት ያጡትን ሕፃናትን በመሰብሰብ በገዛ ባዘጋጁት በዛ ስፍራ ላይ በርካታ ልገሳዎችን እያደረጉ ግማሾቹ ተምረው በተማሩት ትምህርት ወጥተው ስራ አግኝተዋል። በርካቶች ደግሞ የስራ ፈጠራ እዛው ፈጥረዋል። ሌሎቹም በዛው በመረዳት ላይ ይገኛሉ። ይህንን ሲያደርጉ ያለምንም ስስት በቅን ልብ በመዘርጋት ነበረ። በተለያዩ የሀገራችን ክፍሎች በመዘዋወርና የተለያዩ ክልሎች ላይ በመመልከት በመንግስት ተደራሽ ያልሆኑ ስፍራዎችን ለይቶ በማየት ከ338 በላይ የውሃ ጉድጓዶችን በመቆፈር ማህበረሰቡ የንጹህ ውሃ መጠጥ አቅርቦት እንዲያገኝ አበርክተዋል። በተለያዩ መድረኮች በመገኘት ለወጣቱ የማይደፈሩ መልእክቶችን በማስተላለፍ በማህበረሰብ ውስጥ ስንፍናን፣ ጥላቻን፣ ዘረኝነትን፣ በሃይማኖት ምክንያት የሚነሱ ትልቅም ትንሽም የሚባሉትን ግጭት በማውገዝና በመቃወም እኩልነት በምድሪቱ ላይ እንዲሰፍን የራሳቸውን አስተዋጽኦ በማበርከት ላይ ይገኛሉ። በትዳር ውስጥ ችግር ውስጥ ለገጠማቸው ወንዶችም ሆኑ ሴቶችን የምክር አገልግሎት በመስጠት የጠራ ግንዛቤ እንዲኖር አድርገዋል። ኡስታዝ ተስፋ ለቆረጡት ብርታት፣ ላለቀሱ እናቶች ጽናት፣ ለተጨነቁ ልጆች አባት ሆነዋል። በስራቸው ታሪካቸውን የጻፉ የቅርጥ ቀን ባለውለታ ናቸው። ሀገራችን እንዲህ አይነት አባቶችን ከእምነት አልፈው ሰውነት ላይ ትኩረት እያደረጉ ለሰው ልጅ የሚራሩ፣ የርኅራሄ ልብ ያሳዩ አባት በማግኘቷ እንደ ልባም ሰው ዛሬም እንመካለን። ለፈረሱ ቤቶች ማገር፣ ለጨለሙ ቤቶች መብራት ሆነዋል። ሰደቃቸውን ለታመሙ መድኃኒት፣ ምክራቸው በሐዘን ላሉ መጽናናት ሆኗል። እርስዎ ለእኛ ልባም ሰው ኖት። ለእርሶና ለቤተሰቦ ከእርሶም ጋር አብሮ ለሚሰሩት ሁሉ ረዥም ዕድሜ እንመኛለን። የ2017 የልባም ሰው award ኡስታዝ ኑር ቱርኪ ሆነዋል። የሲር ለና ሀገር አለን ማረናታ። አመሰግናለሁ።